ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የጊዮን ድምጽ ቤተሰቦች የዕለቱን ዜናዎች ይዘንላችሁ ቀርበናል። ለቤቱ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤቱን እንድትቀላቀሉ በአክብሮት ጠይቃለሁ። የአፋሕድ ሸዋ ጠቅላይ ግዛት እዝ በፋሽስቱ አብይ አገዛዝ ላይ ከፍተኛ ድል ተጎናጸፈ። የኢትዮጵያ ሰብአዊ መብቶች ተሟጋች ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸው ተሰማ። የሸኔ ታጣቂዎች በአንድ የጊዮን ባስ ተሳፋሪዎች ላይ ጥቃት መፈጸማቸው ተሰማ። ሸዋ ግንባር ተጋድሎዎች እንደቀጠሉ ሲሆን ከ15 በላይ አድማ ብተናና ሚሊሻ አባላት በተወሰደባቸው እርምጃ ተደመሰሱ። የአፋሕድ ሸዋ ጠቅላይ ግዛት እዝ ሐምሌ 23 2017 ዓ.ም ከአማራ ጠሉ ፋሽስታዊ አብይ አገዛዝ ጋር በመሆን የአማራን ሕዝብ በየወረዳው የሚያሰቃዩና ወጣቱን የሚጨፈጭፉና የሚያስጨፈጭፉ አድማ ብተናና ሚሊሻ አባላት ላይ በአንኮበር ወረዳ አልዩ አምባ ከተማ ዛሬ ረፋዱን በሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ወንዱ አስቻለው ደሴ ክፍለ ጦር በጠላት ላይ በወሰደው እርምጃ ጠላት በቆፈረው ምሽግ ላይ ተደምሷል። ከንጋቱ 12 ሰዓት ጀምሮ እስከ 5 ሰዓት በነበረው አውደ ውጊያ የብልጽግና ወንበር አስጠባቂ አድማ ብተና አባላት አምስት ምሽግ በመስበርና ካምፕ ድረስ በመግባት የአድማ ብተናና የሚሊሻ አባላት ላይ በተወሰደ የተጠና እርምጃ ከ15 በላይ የጠላት ኃይል ሲደመሰስ ከ30 በላይ ከባድ ቁስለኛ ተደርጓል። በተጨማሪም በርካታ ቁጥር ያላቸው ሚሊሻና አድማ ብተና አባላት በሞትና ሕይወት መካከል ሆነው ጎርቤ ጤና ጣቢያ በሕክምና ላይ ይገኛሉ። ከጠላት ምሽግ ላይ በምርኮኛ የተገኘ ግብዓት ሁለት ብሬን፣ አራት ክላሽንኮቭ፣ ሁለት የብሬን ሽንሽን፣ 500 የብሬን እና የስናይፐር ተተኳሽ፣ 460 የክላሽንኮቭ ተተኳሽ እና በርካታ የወገብ ትጥቆች ተማርከዋል። በጠላት ላይ የተጠና ጥቃት የፈጸሙት ጀግኖች ከጠላት ያገኙትን ሎጂስቲክ በመጠርነፍ በሆዳደር ሚሊሻና አድማ ብተናው ላይ መብረቃዊ ጥቃት ፈጽመው ከስትራቴጂካዊ ጠቀሜታ አንጻር ተቆጣጥረውት የነበረውን የአልዩ አምባ ከተማን በቅርብ ርቀት አሻግረው በሚመለከቱበት ምሽጋቸው ጦሩን አስፍሮ ጠላትን ዳግም ለመደቆስ በዝግጅት ላይ ይገኛሉ። መነሻውን ከአዲስ አበባ ያደረገ ጊዮን ባስ ወደ ደብረ ማርቆስ እየሄደ ባለበት ሰዓት አሊደሮ ላይ በሸኔ ታጣቂዎች በተከፈተበት ተኩስ ሾፌሩን ጨምሮ እስካሁን አምስት ሰዎች ተሰውተዋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸውን ዛሬ ባሰራጩት መግለጫ አመላክተዋል። ላለፉት 4 ዓመታት ማዕከሉን በኃላፊነት እየመሩት አቶ ያሬድ ባጋጠሙኝ አስገዳጅ ሁኔታዎች ከ August 1 ቀን 2025 ወይም ሐምሌ 25 2017 ዓ.ም ጀምሮ ከኃላፊነቴና ከድርጅቱ ለመልቀቅ መገደዴን ለማሳወቅ እወዳለሁ ሲሉ በመግለጫቸው አመላክተዋል። ድርጅቱ አገሪቱ ውስጥ የሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪል ማህበረሰብ አባላትና በመብት ተሟጋች ላይ የሚፈጸሙ የመብት ጥሰቶችን በማጋለጥና መብታቸው እንዲከበር በአደባባይ በመሟገት ግንባር ቀደም ተቋም ሆኖ በመቆየቱ በመግለጫው ጠቅሰዋል። ይህ እንዲቀጥል ከድርጅቱ ጠንካራ ሰራተኞችና የቦርዱ አባላት ጋር በመሆን ቁልፍ ሚና ሲጫወት መቆየታቸውንም አያይዘው ገልጸዋል። ይሁን እንጂ ከአንድ ዓመት ወዲህ በአገር ውስጥና ከሀገር ውጭ በሚገኙ ሚዲያዎች ላይ እየቀረቡ በሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች በሚሰጣቸው መግለጫዎችና ማብራሪያዎች እንዲሁም በማህበራዊ ሚዲያዎች ለዜጎች ስለ መብታቸው እንዲያውቁና በአገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የሚያካፍላቸው ሀሳቦችና የሚሰነዝራቸው የሰለሉ ትችቶች በአገዛዝ ስርዓቱ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳ በተለያዩ አቅጣጫዎች የተለያዩ አይነት ጫናዎች ሳስተናግድ ቆይቻለሁም ብለዋል። አቶ ያሬድ አያይዘውም የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎች በጸጥታ አካላት በኩል ሲፈጸሙ እንዲሁም በተንቀሳቃሽ ስልኮች ያልተለመዱ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራዬ ላይ አተኩሬ ቆይቻለሁ በማለትም አብራርተዋል። ሆኖም በዚህ ሁኔታ ውስጥ በነጻነት ለመወጣትም ሆነ የተለቀቁትን የስራ ኃላፊነት በብቃት ለማከናወን የማልችልበት ደረጃ ላይ መድረሴን ስላረጋገጥኩ በተጓዳኝም በስራ ጫና ብዛት ችላ ያልኩትን የግል ጤና ጉዳይም ስለነበረ እነዚህን ምክንያቶች በመጥቀስ ከወራቶች በፊት ለድርጅቱ ቦርድ የመልቀቂያ ጥያቄ አቅርቤ በምትኬ ሰው እንዲፈልጉ አሳውቂያለሁ በማለት ገልጸዋል። ስለሆነም ይህ መግለጫ ከወጣበት ከሐምሌ 23 2017 ጀምሮ በማናቸውም መንገድ የሚያካፍሉት ሀሳብ የግላቸው እንጂ የድርጅቱ አለመሆኑን አቶ ያሬድ አስምረው ተናግረዋል።